تعلم.
لا يزال الخير حيا لا يزال، إن في الدنيا سلاما وظلا. أخبر الأيام أنا في وصال، قم بنا وانظر لآيات الجمال.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሚሃስ ቲዩብ family ው ጀማ peace ናችሁልና አለ ነው። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ ተከስተናል። የዛሬው ቪዲዮ ከላይ እንደተመለከታችሁት በጣም ጨናቂ ቪዲዮ ነው። ከ18 ዓመት በታች እንዳያዩት ይመከራል። ግን ያው ከ18 ዓመት በታች የሆነ ልጅ ከዚና ከዝሙት አታስጠንቅቀው አልተባለም። ሁሉንም ማስጠንቀቅ ያለብን። እንደውም በህጻናቶቹ የዚህ ዘመን ህጻናት ወላሂ ልጅ የለም በአሁን ጊዜ። አንድ ማወቅ ያለባችሁ ነገር ልጅ ያለው ጋንዲ ብቻ ነው። ጋንዲ ሆስፒታሉ ማለት ነው። ያው እኛም ወጉ ደርሶን አድገን የአሁን ጊዜ ልጆች ምናምን ማለት ጀምረናል። አልሐምዱሊላህ። ብቻ ግን በቃ በአጭሩ ይህን ቪዲዮ ከ16 ዓመት በታች ወይ ከ15 ዓመት በታች ያሉ ልጆች ባይመለከቱት ይመከራል። እኔ እንደዚህ ብዬ አላቅም የትኛውን ቪዲዮ ላይ፣ ግን ይሄኛው ለእኔም እየከበደኝ ነው የምሰራው። አሁን እዚህ ጋር family ያያል ይህን ቪዲዮ፣ ሌላ ደግሞ ስንት ማቃቸው ሰዎች ያሉ በአካል ማቃቸው ሰዎች እና shame ይዛል ምናምን። ግን ዋናው አላማው ምንድን ነው? ወላሂ ሰው ዝሙት እንዲጠነቀቅና ዚናን እንዲፈራ ነው። ሌላ አላማ የለውም የዚህ ቪዲዮ። ምክንያቱም አሁን ባለንበት ዘመን ዚና፣ ዝሙት ምናምን በቃ እንደ ቀላል ነገር እየታየ እየተለመደ የመጣ ነገር ነውና እና ይህን ቪዲዮ ዋናው አላማው ለሱ ነው። ይህን ቪዲዮ ከመጀመራችን በፊት ግን ለሚሃስ ቲዩብ አዲስ የሆናችሁ ሚሃስ ቲዩብን subscribe፣ ደውሏን ቋ እናደርጋለን፣ share like ማድረግ አይረሳ። ለእያንዳንዱ ጓደኞቻችሁ እስኪ share አድርጉ። ወጣት ናቸው፣ እነሱም ከዚህ ነገር መቆጠብ ስላለባቸው ለእነሱም share በማድረግ እንጀምራለን። ወደ ቪዲዮአችን። በመጀመሪያም እስኪ እነዛን ወራዶች ከማየታችን በፊት፣ ወራዶች ያልኳችሁ በተኙበት ተጣብቆ የቀሩት ማለት፣ ወላሂ ይህን ቪዲዮ ስሰራ ግን እያፈርኩ ነው በጣም ማለት ነው። ብቻ አላቅም፣ ግን ወላሂ ብዙ ሰው እንዲጠነቀቅ ብዬ ነው ይህን ቪዲዮ የሰራሁት። አሁንም ያዙልኝ እሷን ነገር። ብቻ መጀመሪያ እነዛ ወራዶቹን ከማየታችን በፊት ስለ ዚና ስለ ዝሙት በአንዳንድ ኡስታዞች የተነገረውን ነገር እስኪ አብረን እንመለከታለን ማለት ነው። ምክንያቱም የዚህ ቪዲዮ ዋነኛው ዓላማ ትውልዱን ከዚና ማዳን ነው። ወላሂ እንደ ቀልድ ህዝቤ የተጨማለቀበትን ነገር እሱን ዋናው ሰው እንዲፈራ ማድረግ ነውና መጀመሪያ እስኪ ኡስታዞቹ በሚናገሩት ነገር እንጀምራለን።
ዚና ማለት ነው በጥቅሉ ድርቅን ከሚያመጡ፣ ሀገርን ለበላ ከሚዳርጉ፣ ሰላም ከሚያስጠፉ ወንጀሎች አንዱ ዚና ነው። ዚና ሲበዛ ድርቅ ይመጣል፣ በረካ ይጠፋል፣ ሀገር ሰላም ያጣል። ውርደት ነው ዚና። ዝሙተኞች አኼራ ላይ ካላቸው ከባድ ቅጣት አንዱ ጀሀነም ሰዎች እዚያ አካባቢ ያሉ ሰዎች የሚሸታቸው መጥፎ ሽታ አለ። ይሄ ምንድን ነው ሲባል ዱንያ ላይ ዝሙት ከሚሰሩ ሰዎች ብልት የሚወጣ ሽታ ነው ይባላል። እስራና ሚዕራጅ ላይ ነቢ ካዩአቸው አስተማሪ እይታዎች አንዱ እዚህ ጋር ንጹህ ስጋ ተቀምጦ ንጹህን ስጋ ትተው የጠነባን ስጋ የሚበሉ ሰዎችን አላህ አሳየኝ ያሉ ነቢ ሰለላሁ ዐለይሂ ወሰለም። ለጅብሪል ጠየቁት። ያ ጅብሪል ምንድን ነው እዚህ ጋር ንጹህ ትኩስ ስጋ ቁጭ ብሎ ሳለ የጠነባውን የቆሸሸው የሚበሉት ምንድን ነው ሲባሉ አላህ ተባረከ ወተዓላ ሐላሉን አስቀምጦላቸው ሳለ ሐላሉን ትተው ዚና የሚሰሩት ናቸው ማለት ነቢ ሰለላሁ ዐለይሂ ወሰለም መለሰ። ማን ነው የጠነባን የበከተን የቆረጠ መብላት የሚፈልግ? አላህ ተባረከ ወተዓላ ዚናን ከልክሎ ማግባትን ፈቅዷል። ነቢ ሰለላሁ ዐለይሂ ወሰለም ወጣቶች ሆይ አግቡ ብለዋል። ወላጆችን ደግሞ አኽላቁን ዲኑን የምትወዱት ከመጣ ዳሩ ብለዋል። ዑመር ኢብኑል ኸጣብ ልጃቸው ሐፍሳ ባላቸው አው ኹነይስ ኢብን ሑዛፋ በሞተበት ጊዜ ዑመር ታላቁ ዑመር ራሳቸውን ዝቅ አድርገው ዑስማን ሆይ ልጄን አግባ ሐፍሳን ባሏ ሞቷል ታውቃለህ። ዑስማን ዝም ሲሏቸው አቡበክር ስዲቅ ጋር ሄደው አቡበክር ሆይ ልጄን ሐፍሳን አግባልኝ ብለው አቡበክር ስዲቅ ምንም መልስ ሳይሰጡ ጥለው ሄደዋል። ከጊዜ በኋላ ረሱሉ ዓለይሂ ሰላቱ ወሰላም ሐፍሳን ካገቡ በኋላ አቡበክር ስዲቅ ዑመር ጋር ሄደው ዑመር ሆይ ያኔ ትልቅ ጥያቄ ጠይቀህ ዝም ብዬ ሄጃለሁና ቅር እንዳይልህ ይቅርታ። ነብዩ ሰለላሁ ዐለይሂ ወሰለም ስለ ሐፍሳ ሲያወሩ ሰምቼ ስለነበረ ሊያገቧት እንዳሰቡ አውቄ ስለነበረ አይ አላገባትም ነቢ ሊያገቧት ነው ብዬ ምስጢራቸውን ማውጣት ስላልፈለግኩ ነው ዝም ያልኩህ በማለት መልስ ሰጥተዋቸዋል። ሁሉ ነገር አቻ የሆነ ወጣት መጥቶ የተለያዩ ተልካሻ ምክንያቶችን በመመለስ ትዳር እንዲስተጓጎል ዚና እንዲስፋፋ የሚያደርጉት አንድም ወላጆች ናቸው። ወላጆቹ የአላህ ለልጆቻችሁ ዘኑ፣ ለራሳችሁ ሳይሆን። 50 ሺህ ካልሰጠ፣ 30 ሺህ ካልሰጠ፣ እጁ ላይ መኪና ካላየን፣ እጁ ላይ የቤት ካርታ ካላየን፣ ይሄ እኮ ልጅን መሸጥ ነው መዳር አይደለም ይባል። ሸሪዓው የሚለው ዳሩ እንጂ ሽጡ አይደለም።
ያው እንደሰማነው ነው፣ ከሼህ አህመድ አደምም እንደሰማነው ልጅን ዳሩ፣ በቃ ቤተሰብም በቃ በር ላይ ግግም ሙጭጭ አትበሉ።
ኢማኑ እንዴት ነው አትበሉ፣ እንዲህ ያላችሁ ማለት ነው። በቃ ለዝሙት አንዳንድ በቃ ወጣቱም እየተገፋፋ ያለው በዚህ ምክንያት ነው። ኢማኑ እንዴት ነው ነው የሚባለው በዚህ ጊዜ። መባል የነበረበት ግን ኢማኑ እንዴት ነው፣ በቃ ወደ ላይ እያያችሁ ነበር። እንደሰማችሁት ያው ድርቅን የሚያመጣ ሰላምን የሚያጠፋ ነገር ምንድን ነው? የዝሙት የዚና መብዛት ነው። እና አሁን ወላ ሀገራችን ላይ እየቀለለ ያለ የመጣ ነገር ነው። ድሮ ድሮ ይታፈር ነበር ወላ፣ አሁን እኮ ሰው አያፍርም። ሀላል በአደባባይ ይቺን እኮ ምናምን እያለ ይነግርሃል። ወላሂ በጣም ክፉ ዘመን ላይ ደርሰናል ማለት ነው። እና አንድ ደግሞ ሌላ አጠር ያለች ስለ ዚና ስለ ዝሙት የተነገረ ነገር ሰምተን ወደ እነዛ ወደ ውርደታሞቹ እንሄዳለን ማለት ነው።
በአንድ ወቅት አንድ ወጣት ረሱል ጋር ይመጣና ሰለላሁ ዐለይሂ ወሰለም እኔ ለመስለም ዝግጁ ነኝ፣ ከእስላም ሁሉም ነገር ይስማማኛል፣ ነገር ግን ዝሙትን መቋቋም ግን አልችልምና ዝሙት ይፈቀድልኝ ብሎ ጠየቃቸው። ነብዩ ሰለላሁ ዐለይሂ ወሰለም በሕክማ ሲያስተምሩት ምን አሉት? ይህን ዝሙት ለእናትህ ትመኘዋለህን አሉት። ኧረ ማን አባቱ እኔን እናት የሚነካብኝ በፍጹም አለ። እሺ ይህን ዝሙት ለገዛ ምስትህ ከሌላ ወንድ ጋር ትመኘዋለህ? ኧረ በፍጹም አይሆንም አለ። ለእህትስ አይሆንም፣ ለልጅህስ ለሴት ልጅ በፍጹም አይሆንም። ታዲያ አንተ በአንተ ዙሪያ ላሉት እህቶችህ፣ እናትህ፣ ባለቤትህ የጠላኸውን ነገር ሌሎቹም እኮ እንደዛው ነው የሚጠሉት። ሌሎች ለራስህ የምትጠላውን ነገር እንዴት በሌላው አካል ላይ ለመፈጸም ትመኛለህ ብሎ ሲያስረዱት በጣም ውስጡ ገባውና ዱዓም አደረጉለት። አላህ ዝሙትን እንዲጠላ አላህ አደረገው ይላሉ። ተመልከቺ የነቢዩላህ ኢብራሂምን ባለቤት ሳራን ንጉስ ትልቅ ባለስልጣን የሆነ ሊደፍራት ሲመጣ አላህን ለመነች፣ አላህ ጠበቃት። አላህን ከጠበቅሽ አላህ ይጠብቅሻል። احفظ الله يحفظك፣ አላህን ጠብቅ አላህ ይጠብቅሃል ነው። ከትዳር በኋላም ቢሆን የአንድ ሴት ሳሊሕነቷ ምርጥነቷ ምርጥ የአላህ ባሪያ የምትባለዋ ምንድን ነው? ራሷን ከዝሙት መጠበቋ ነውና አደራ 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 ለእህቴ ሆይ።
አሁንም አደራ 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 ሁላችሁም ራሳችሁን ከዝሙት ጠብቁ። ወጣት የተባለው ለመፈተኑ አይቀርም፣ ይፈተናል። ለዚህ ደግሞ ብቸኛው መፍትሄው ቶሎ ተፍ ተፍ ብላ አግባ። በቃ ማንንም እንዳትሰማ አግባ ዝም ብለህ። ምክንያቱም ቅድም እንደሰማ ነው አላህ ዝሙትን ከልክሎ ጋብቻን ፈቅዷል እና አግባ አግቢ። አንቺም ለሱ ብቻ አይደለም አንቺም አግቢ። ደግሞ በመቀጠል እነዛን ሁለት ጀለሶች በቃ ተጋድመው ተኝተው አስታክፊሩል ብቻ እንደዛ ተኝተው እዛው በቃ በተኙበት ተጣብቀው ቀሩ እና እያፈርኩ ነው። አስታክፊሩል እንትን ያላለ ሰው አሁን ለምሳሌ ዝሙት አጠገብ ደርሶ ማያውቅ ሰው ሳቁ ይመጣል። ለዚህ ማለት ነው ትስቃለህ ሳትፈልግ፣ የሚያስቅ ነገር አይደለም። ግን ያው ደግሞ እንደዚህ ከዚህ በፊት ደግሞ እንደዚህ አይነት ነገር ወድቆ ቶብቶ የሚያውቅ ሰው ደግሞ ወላሂ ማልቀስ አለበት። ከዚህ ነገር በጣም የሚያስፈራ ነገር ነውና ማለት ነው።
يا إلهي ومليكي أنت تعلم كيف حالي وبما قد حل قلبي من هموم واشتغالي قد كفاني علم ربي من سؤالي واختياري قد كفاني علم ربي من سؤالي واختياري فدعائي.
ወኢና ኢለይሂ ራጂዑን። አላህ ሁላችንም የሚጠብቀን። ግን እንደዚህ አይነት ነገር ብዙ ጊዜ የሚከሰተው እኔ ከዚህ በፊት አስተማሪያችን 9 10 እያለን ሲነግረን ናይጄሪያ አካባቢ እንደዚህ አይነት ነገሮች ይከሰታሉና እነሱም የሚከሰቱት በምንድን ነው? ባልየው ወይም ደግሞ ሚስትየዋ ይማግጥብኛል ወይም ደግሞ ይማግጡብኛል ብለው ካሰቡ ሄደው ሲህር ያሰራሉ፣ ያስጠነቁላሉ ምናምን ማለት ነው። ከዛ በኋላ ሄዶ ከሌላ ሰው ጋር ካደረ ከተኛ ተጣብቆ ይቀራል። ብቻ ግን እንደዛ ነው ነገሩ፣ እንደዛ ነው። አውዙ ቢላህ መጀመሪያውኑ በቃ አለመነካካት እና ወላሂ ያሳፍራል። የአላህ ቁጣ ላይ ሲወጡ የሚጠብቃቸውን አስብ ካልቶበቱ ማለት ነው። በምድር ላይ እንደዚህ ከቀጣቸው ላይ ደግሞ ማሰብ ነው። አላሁ አክበር በጣም ያስፈራል። ብቻ ግን እና ለዚህ መፍትሄ ምንድነው? ማግባት መጋባት ነው። አግቡ፣ ውለዱ፣ ክበዱ ምናምን ስትባሉ ቀላል ዱዓ አይደለም ይሄ። ወላሂ በጣም ጮክ ብላችሁ ነው አሚን ማለት ያለባችሁ። እስኪ አንዴ አሚን በሉ።
በዚህ ኑሮ ውድነት አግባ ይለናል እንዴ ምናምን ልትሉ ትችላላችሁ። በአሁን ጊዜ ያው ብዙ ሰው የሚያገባ የለም። አንደኛ ኑሮ ውድ ነው። ሁለተኛ ደግሞ ወላሂ በቃ ቀልድ ሆኖ ቀላል ሆኖ የመጣው ነገር በጣም ከባድ ወንጀል ማለት ነው። ከከባባድ ከታላላቅ ወንጀሎች መካከል የሆነው ወንጀል ዝሙት እንደ ቀላል ነገር እየታየ ስለሆነ ወንዱ ደግሞ አግብቼ ምን ያደርግልኛል ነው የሚለው። ምክንያቱም የሚፈልገውን ነገር በቀላሉ ውጭ ወጥቶ እያገኘ ስለሆነ ማለት ነው። ወንዱም ሴቷም ዘለው ምናምን በአኪራ ቅጣታቸውን ያገኛሉ ካልቶበቱ። ግን ደግሞ በዱንያው life ላይ ወንዱ ይዘላል ይዘላል፣ ከዛ በኋላ የሆነ ሰዓት ራሱን አስተካክሎ ምናምን ቢቀመጥ ያን ያህል አይጎዳም። እንደፈለገ አማርጦ አገላብጦ ማግባት ይችላል። ግን ሴቷስ ዘላ ዘላ መታ ማን ይፈልጋታል? ወላሂ አትዝለይ። በተለይ ሴቶች በዚህ ነገር መጠንቀቅ ያለባችሁ ከወንዱ ይልቅ ዱንያ ላይ ተጎጂ እናንተ ናችሁ። ምክንያቱም ብዙ ነገር አለ። አንቺ ራስሽን ከጠበቅሽ ወንዱ ኬትም አባቱ አይመጣምና በተለይ ሴቶች ራሳችሁን ጠብቁ። እና ይሄ ነገር በተለየ በተለየ እንዳልኳችሁ ሴቶችን ነው የሚጎዳው። ሴቶች በጣም በጣም ተጠንቀቁ፣ ወንዱም በጣም ተጠንቀቅ፣ አኬራህን እያሰብክ ማለት ነው። ላይ ወጣቱ እንደ ቀልድ በቃ ምንም ሳይመስለው እያወራው ያለው ነገር በዚህ ጊዜ ስለዚህና ስለ ዝሙት ነው እየቀለለ የመጣ ነገር እና ከዚህ ነገር ተጠንቀቁ፣ አላህን እንፍራ። እንዳልኳችሁ አሁንም ደጋግምላችኋለሁ፣ ለዚህ ነገር መፍትሄው መጋባት ነው። ኒካ አስረ ቁጭ በል ካልቻልክም። ይህን ቪዲዮ ደግሞ ከመጨረሳችን በፊት ሁላችሁም ወጣቶች ናችሁ አብዛኛችሁ እዚህ ላይ ያላችሁት፣ ለየጓደኞቻችሁ ይህን ቪዲዮ share አድርጉ። ምክንያቱም ፈርተው ይጠንቀቁ እና ሁላችሁም እያንዳንዳችሁ ቢያንስ ለአንዳንድ ጓደኞቻችሁ share አድርጉ ይህን ቪዲዮ በቴሌግራም ሊሆን ይችላል፣ በዋትሳፕ ላኩላችሁ፣ ይጠቅማቸዋል። ምክንያቱም ጓደኛህን ባስጠነቀቅ ቁጥር፣ ጓደኛሽን ባስጠነቀቅሽ ቁጥር አንቺም ትጠቀሚያለሽ። እና የዛሬውን ቪዲዮአችን በዚህ ስንጨርስ ለሚሃስ ቲዩብ አዲስ የሆናችሁ ሚሃስ ቲዩብን subscribe በማድረግ በየጊዜው የምንለቃቸውን አዳዲስ አስተማሪና አዳዲስ መረጃዎችን ይዘንላችሁ እንመጣለን። ለሚሃስ ቲዩብ አዲስ ከሆናችሁ ያው subscribe አድርጉ፣ ደውሏን አንቋ ማድረግ አይረሳ፣ like share ማድረግ አይረሳ። በተረፈ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ፒስካ።
لا يزال الخير حيا لا يزال، إن في الدنيا سلاما وظلا. أخبر الأيام أنا في وصال، قم بنا وانظر لآيات.